በአማራ ክልል የሰብል ምርታማነትን ለማሳደግ የመጀመሪያ፣ ሁለተኛና ሶስተኛ ዙር የአረም ስራዎች ወቅቱን ጠብቀው እየተከናወኑ መሆኑን የክልሉ ግብርና ቢሮ አስታወቀ። የሰብል ቁጥጥርና የተባይ አሰሳ ስራዎችም በትኩረት እየተሰሩ ነው ሲል ቢሮው ገልጿል። በቀለ ተሾመ ተጨማሪ አለው።
የአማራ ክልል ግብርና ቢሮ በ2016-17 የመኸር ወቅት ከ5 ሚሊዮን ሄክታር በላይ ማሳ በሰብል በመሸፈን 169 ሚሊዮን ኩንታል ምርት ለማግኘት አቅዶ ነው እየሰራ ያለው። ባለፈው የመኸር ወቅት በሄክታር በአማካኝ 29 ኩንታል ምርት መገኘቱንም ከቢሮው የተገኘው መረጃ ያሳያል። በ2016-17 የመኸር ወቅትም በሄክታር በአማካኝ 32 ኩንታል ምርት ለማግኘት ታስቦ እየተሰራ መሆኑን የተናገሩት የክልሉ ግብርና ቢሮም የእጽዋት ጥበቃ ባለሙያ አቶ አበበ አናጋው ናቸው። የታሰበውን ምርት ለማሳካትም ከአፈር ለምነት ስራዎች ጀምሮም የተሻሻሉ አሰራሮችንና ቴክኖሎጂዎችን በመጠቀም የሰብል ጥበቃ ስራዎች እየተሰሩ መሆናቸውን ባለሙያው ገልጸዋል።
ምርትና ምርታማነትን ለማሳደግ የአፈር ለምነት ተግባራትን እንዲሰሩ ጥረት እያደረግን ያለ ነው፣ እየመከርን ያለ ነው። የተለያዩ የአፈር ለምነት ተግባራት አሉ። እነዛን በምንፈልገው መልኩ ባይሆንም ስራ እየተሰራ ያለበት ሁኔታ ነው ያለ። እንደገና ደግሞ የተሻሉ አሰራሮችን በመስመር ከመዝራት አንጻር ማሳቸውን ከአረም ጸዱ እንዲያደርጉ፣ በአረም ምክንያት የሚደርሰውን ጉዳት ከመቀነስ አንጻር ስራ እየተሰራ ያለበት ሁኔታ ነው ያለ። ከድህረ ምርት በኋላም ደግሞ የተለያዩ የድህረ ምርት ቴክኖሎጂዎችን፣ ምክንያቱም በአያያዝ የደረሰውን ምርትም በእጃችን ከገባ በኋላ የሚባክን ነገር ስላለ ያንንም ለማስቀረት የተሻሉ የሰብል የድህረ ምርት ቴክኖሎጂዎችን እንዲጠቀም አርሶ አደሩ ግንዛቤ ፈጠራ ስራ በሰፊው እየተሰራ ያለበት ሁኔታ ነው ያለ። ብዙዎችን ሰብሎች በመስመር ከመዝራት አንጻር በተሻሉ አሰራሮች የማምረት ስራ ትኩረት ተደርጎ የሚሄድበት ሁኔታ ነው የሚሆነው ማለት ነው።
ከተዘራው ሰብል ውስጥም አንደኛ አረም ከ72% በላይ ተሰርቷል ያሉት ባለሙያው የተባይ አሰሳ ስራዎችን በየቀኑ እየተሰራ ነው ብለዋል።
አንደኛ አረም ለምሳሌ ከ72% በላይ የተዘራውን መሬት አንደኛ አረም የማረም ስራ የሰራንበት ሁኔታ ነው ያለ። ሁለተኛ አረምም አንደኛ አረም ያረምነውን እንደገና ሁለተኛ አረም ሲደርስ ደግሞ የማረም ስራም እንደዚሁ ከአንደኛ አረም ከተሰራው መሬት አንጻር ስታየው ወደ 50% ሁለተኛ አረም የታረመበት፣ በተለይ የአገዳ ሰብሎች አካባቢ ላይ በስፋት የአረም ስራን ለመስራት ጥረት እየተደረገ ሌሎችም ማሳው እየታየ ሶስተኛ አረምም የሚታረምበት ሁኔታ ነው የሚኖረው ማለት ነው። ከአርሶ አደሩ ጋር በመመካከር በመነጋገር ማሳውን በየቀኑ እንዲያስስ በማድረግ ተባይ በሰብሉ ላይ ጉዳት እንዳያደርስ ጥረት እየተደረገ ያለበት ሁኔታ ነው ያለ። በዚህም ተባይ ሲከሰት የመከላከል ስራም ጎን ለጎን እየተሰራ ያለበት ሁኔታ ነው ያለ። ሰሜን ሸዋ ላይ አንድ ወረዳ ላይ፣ ደቡብ ጎንደር ላይ እንደዚሁ አንድ ወረዳ ላይ ቢጫዋ ክስተት ምልክቱ አለ የሚል ነገር አለ። ይሄ አሁን ለሁሉም ዞኖች information ኑ ተደራሽ እንዲሆን እናደርጋለን። ሁሉም እንዲዘጋጅ፣ አሰሳ ላይ ክፍተት እንዳይኖር፣ የመከላከል ስራው ላይ ክፍተት እንዳይኖር ጥረት እያደረግን ያለንበት ሁኔታ ነው።
ቀጣይ አርሶ አደሩ ዩሪያ የተባለውን የአፈር ማዳበሪያ ሲጠቀም ቅድሚያ አረሙን በአግባቡ ማረምናም ተገቢውን ጸረ አረም ኬሚካል መጠቀም ይኖርበታል ብለዋል።
ዩሪያውን መጨመር ያለበት ለሰብሉ ስለሆነ ከአረም ነፃ መሆኑ ሳያረጋግጥ ማሳ ላይ መጨመር የለበትም። ሲጨምርም ዝም ብሎ ከላይ ላይ በትኖት መሄድ የለበትም። በተለይ በተክሉ ስር ላይ የሚደፋ ዩሪያ አፈር መልበስ ስላለበት እየቆፈረ ምክረ ሀሳቡ ከባለሙያዎች በሚሰጣቸው መሰረት እየኮተኮቱ አፈር እያለበሱ መሄድ መቻል እንዳለባቸው፣ ዝም ብሎ ጨረቃ አስመስለው በትነውት ነው የሚሄዱት ብዙውን ጊዜ። ያ ደግሞ ተክሉ አይጠቀምበትም። በተፈጥሮ ናይትሮጅኑ ተናኝም ስለሆነ ተክሉ ሳይጠቀምበት ወደ አየር ይወጣል። የሚቀረው ተሸካሚው አብሮ ንጥረ ነገሩን የያዘው ነገር ተሸካሚው ብቻ ነው ነጭ ሆኖ መሬት ላይ የሚቀረው።
በየደረጃው ያሉት የግብርና ባለሙያዎችም ተገቢውን ሙያዊ ድጋፍ ማድረግ ይጠበቅባቸዋል ብለዋል። ድንበር አቋራጭ የሆኑ የሰብል ተባይ ወረርሽኝን ቀድሞ ለመከላከል ከፌዴራል መንግስት ጋር የጋራ እቅድ ታቅዶ እየተሰራ መሆኑን ባለሙያው ጠቁመዋል።